ሰላም እንደምናላችሁልን ክቡራንና ክቡራን የታላቁ የማንቸስተር ዩናይትድ ደጋፊዎች፣ የተለያዩ ርዕሰ ጉዳዮችን ይዘን ከእናንተ ጋር ዳግም ተገናኝተናል። የምትገኙት ማን ዩናይትድ ኢንፎ ላይ ነው። መረጃዎቻችን ከመጀመራችን በፊት ለዚህ ቻናል ቤተሰብ ካልሆናችሁ subscribe አድርጋችሁ ቤተሰብ ሁነን ማንቸስተር ዩናይትዳዊነት ቤተሰባዊነትን እናጠንክር። እንዲሁም ደግሞ ለዚህ ቻናል ቤተሰብ ከሆናችሁ like አድርጋችሁ ድጋፋችሁን ታሳዩን ዘንድ በፍቅር እንጠይቃለን። ዛሬ ከእናንተ ጋር በሚኖሩን ቆይታ የኮፓ ትሮፊን የ2024 የመጨረሻ እጩዎች እንቃኛለን። የዓለማችን የባለፈው የውድድር ዓመት ምርጥ 10 ወጣት ተጫዋቾች ውስጥ ሁለት የማንቸስተር ዩናይትድ ታዳጊ ተጫዋቾች አሉ። እነግራቸዋለን። እጩዎች እነማን ተካተቱ? 2018 ላይ ነበረ የኮፓ ትሮፊ በባላንዶር መሰጠት የጀመረ በፍራንስ ፉትቦል አዘጋጅነት። አሁን የ2024 እጩዎችን አሳውቋል። እሱን ነግራቸዋል። አንቶኒ በጋላታሳራይና ፌነርባቼ ራዳር ውስጥ ገብቷል። ጋላታሳራይም እንዲሁም ፌነርባቼም በውሰት አንቶኒን መውሰድ ይፈልጋሉ። ስለ ዝውውሩ ነግራቸዋለን። ሉክ ሾው ከጉዳት የሚመለስበት ጊዜ ታውቋል። በቅርብ ወደ ማንቸስተር ዩናይትድ ዋናው squad ውስጥ ይቀላቀላል። ከጉዳት ስላገገመ ማለት ነው። ትናንትና ምሽት 12 ሰዓት ላይ ማንቸስተር ዩናይትድ ከኖርዊች በዝግ የወዳጅነት ጨዋታ አድርጓል። International break ካልሄዱ ተጫዋቾች ጋር ማለት ነው። ስለዚህ እዛ ጋር አብሮ ታይቷል ተብሏል። በቅርብ ይመለሳል። እሱን ነግራችኋለን። እዚህ መረጃዎች የነገርናችሁ ከእናንተ ጋር ቆይታ የምናደርግ ይሆናል ማለት ነው። በድጋሚ የምትገኙት ማን ዩናይትድ ኢንፎ ላይ ነው። ትናንትና ምሽት የባላንዶር ሽልማት አዘጋጁ ፍራንስ ፉትቦል የኮፓ ትሮፊ ወይም ደግሞ የታዳጊዎች ባላንዶር የመጨረሻ 10 እጩዎችን ይፋ አድርጓል። በእነዚህ 10 እጩዎች ውስጥ ሁለት የማንቸስተር ዩናይትድ ተጫዋቾች ይገኛሉ ማለት ነው። ከዓለማችን የወደፊት ምርጥ 10 ታዳጊዎች ውስጥ ሁለቱ የማንቸስተር ዩናይትድ ተጫዋቾች ናቸው ማለት ነው። 2018 ነው የፈረንሳዩ ጋዜጣ ፍራንስ ፉትቦል በባላንዶር ውስጥ ኮፓ ትሮፊን ሲጨምር ሽልማቱን ለመጀመሪያ ጊዜ ለኪሊያን ምባፔ ሰጡ የነበረው። ከዛ በኋላ 2019 ላይ የአሁኑ የማንቸስተር ዩናይትድ ተከላካይ ከባየር ሙኒክ ያስፈረመውን ማቲያስ ዲሊት ማሸነፍ ቻለ። 2020 ላይ በኮቪድ pandemic ምክንያት ባላንዶርም ኮፓ ትሮፊም ሽልማት መሰጠት አልተቻለም ነበረ። 2021 ላይ ፔድሪ፣ 2022 ላይ ጋቪ፣ የባለፈውን የመጨረሻውን የኮፓ ትሮፊ ሽልማት ደግሞ ጁዲ ቤሊንግሃም ማሸነፍ ችሎ ነበረ። የዘንድሮ እጩን ማሳወቅ ችሏል። እጩዎችን በሁለት ክፍል ከፍሏቸዋል። በአንዱ አምስት በአንዱ አምስት ተጫዋቾች ይኖራሉ ማለት ነው። በመጀመሪያው ላይ ፓው ኩባርሲ ከባርሴሎና፣ አሌሃንድሮ ጋርናቾ ከማንቸስተር ዩናይትድ፣ አርዳ ጉለር ከሪያል ማድሪድ፣ ካሪም ኮናቴ ከሳልዝበርግ እና ኮቢ ማይኑ ከማንቸስተር ዩናይትድ እጩዎች ሲሆኑ በሁለተኛው ምዕራፍ ላይ ደግሞ ወይም ደግሞ በሁለተኛው group ላይ ደግሞ ጆ ኔቬስ የቀድሞ የቤኔፊካ አሁን ደግሞ የፒኤስጂ የአማካኝ ስፍራ ተጫዋች፣ እኛ ኡጋርቴን የማስፈረማችን አንዱ ምክንያት ጆ ኔቬስ ወደ ፒኤስጂ መቀላቀሉ እንደሆነ እናስታውሳለን። ሳቪኒዮ የቀድሞ የዢሮና አሁን ደግሞ የማንቸስተር ሲቲ የመስመር ተጫዋች፣ ማቲያስ ቴል ከባየር ሙኒክ፣ ላሚን ያማል ከባርሴሎና፣ ዋረን ዛይር ኤምሪ ደግሞ ከፒኤስጂ የኮፓ ትሮፊ የአመቱ ምርጥ እጩዎች ውስጥ ተካተዋል ማለት ነው። ኮፓ ትሮፊ እንግዲህ በ1958 ባላንዶር ባሸነፈው ሬሞንዶ ኮፓ ስም ነው የተሰየመ፣ የቀድሞ የሪያል ማድሪድ እና የፈረንሳይ ብሔራዊ ቡድን ተጫዋች በነበረው ማለት ነው። ከ21 ዓመት በታች ለሆኑ ተጫዋቾች የሽልማት ይሰጣል። እስከዛሬ ያሸነፉ ተጫዋቾች በሙሉ በጣም አስደናቂ ናቸው። ወይም ደግሞ የባከነ talent የምንለው ተጫዋች እዚህ ውስጥ ማግኘት አንችልም ማለት ነው። October 28 ወይም ደግሞ ጥቅምት 20 አካባቢ በፓሪስ ፈረንሳይ ሽልማቱ የሚሰጥ ይሆናል ማለት ነው። አሌሃንድሮ ጋርናቾና ኮቢ ማይኑ ከማንቸስተር ዩናይትድ ጋር ባለፈው የውድድር ዓመት እንደ ቡድን ያን ያህል ውጤታማ ባይሆንም በግል ግን በጣም አስደናቂ የውድድር ዓመት ነበር ማሳለፍ የቻሉት። በተለይ ደግሞ ማንቸስተር ዩናይትድ በኤፍኤ ካፕ ማንቸስተር ሲቲን አሸንፎ የኤፍኤ ካፕ ሻምፒዮን ሲሆን ለዛ ትልቁን ድርሻ ከወሰዱ ተጫዋቾች እንደ አንዱ ነው። አሌሃንድሮ ጋርናቾ በጣም በብዙ የማንቸስተር ዩናይትድ ጨዋታዎች ውስጥ ተሰልፏል ማለት እንችላለን። ሁለት ጨዋታዎች በተከታታይ አላለፉትም። ባለፈው የውድድር ዓመት በጣም አስደናቂ Season ነበር ያሳለፈ። ከ35 በላይ ጨዋታዎችን ለማንቸስተር ዩናይትድ ማድረግ ችሏል። ይሄ የ20 ዓመት ወጣት ተጫዋች ማለት ነው። ኮቢ ማይኑ መሰለፍ ከጀመረበት ወራት ጀምሮ ዘግየት ብሎ ወደ ቡድኑ ከመጣ በኋላ ለማንቸስተር ዩናይትድ በጣም አስፈላጊ ከሆኑ ተጫዋቾች እንደ አንዱ ነበር። ይኸውም የባለፈው የውድድር ዓመትን ካለ ኮቢ ማይኑ ማሰብ በጣም አስቸጋሪ ነው የሚሆነው። ኮቢ ማይኑ ባይኖር ኑሮ የማንቸስተር ዩናይትድ የሊግ የደረጃ ሰንጠረዥም ከዚህም የከፋ ይሆን ነበረ። Generational talent ይመስላል። ምክንያቱም ለእንግሊዝ ብሔራዊ ቡድን በተጠራበት ዓመት በዩሮ ቋሚ ሆኖ መሰለፍ በጀመረበት ቀን ጀምሮ እያንዳንዱ ጨዋታ ላይ መሰለፍ ያስቻለ ድንቅ ብቃት ነው ያለው። በማንቸስተር ዩናይትድ አንዳንድ የተከላካይ አማካኝ ሆኖ ሲጫወት እንመለከተዋለን። በ6 ቁጥር ሚና ውስጥ የተከላካዮችን ኳስ የሚቀበለው እንዲሁም ደግሞ ብዙ intercept እንዲያደርግ የሚጠበቅበት፣ ብዙ block ኦች እንዲያደርግ የሚጠበቅበት ተጫዋች ሆኖ እንመለከተዋለን። በአንዳንድ ጨዋታዎች ደግሞ ወደፊት ጠጋ ብሎ የማንቸስተር ዩናይትድ የፈጠራ ክፍልን ኃላፊነት ተረክቦ ሲጫወት ደግሞ በጣም አስደናቂ 8 ቁጥር ሆኖ እንመለከተዋለን። አንዳንዶች የ position አረዳዱ ላይ ብዙ መማር እንዳለበት ቢያነሱም ግን ደግሞ ከእድሜው 17 ዓመት እንደመሆኑ መጠን በጣም ሲበዛ አስደናቂ ሽልማት ነው። ኮፓ ትሮፊ ያሸንፋል ተብሎ የሚጠበቀው ላሚን ያማል ነው። በባርሴሎናም እንዲሁም በስፔን ብሔራዊ ቡድን ውስጥ የዩሮ አሸናፊ ከመሆኑ አንጻር የማሸነፍ ሰፊ እድል አለው። ግን ደግሞ አሌሃንድሮ ጋርናቾ እና ኮቢ ማይኑ በመጨረሻ 10 እጩዎች ውስጥ ተካተዋል ማለት ነው። ወደ ዝውውር መረጃዎች እንምጣ። እንግዲህ የአውሮፓ የተጫዋች የዝውውር መስኮት በተለይ ደግሞ በእንግሊዝ እንደተዘጋ እናስታውሳለን፣ ባለፈው ሳምንት ማለት ነው። ግን ደግሞ የአንዳንድ የአውሮፓ ሀገራት የተጫዋች ዝውውር አልተዘጋም። ለምሳሌ የቱርክ የተጫዋች የዝውውር መስኮት የሚዘጋ ገና September 13 ላይ ነው። ስለዚህ አሁንም ወደ ቱርክ የሚሄዱ ተጫዋቾች እንዳሉ ናቸው ማለት ነው። እንዲሁም ደግሞ በነፃ ዝውውር የሚገኙ የተለያዩ ተጫዋቾችን ደግሞ አሁንም ገበያው ላይ አሉ ማለት ነው። እነሱም ደግሞ እየተፈለጉ ነው የሚገኙት ማለት። የእንግሊዝ ፕሪሚየር ሊግ የተጫዋቾች registration ወይም ደግሞ ተጫዋቾችን ማስመዝገቢያ ጊዜ እስከ September 14 ይቆያል ማለት ነው። ገና 10 ቀናቶች አሉት ማለት ነው። ስለዚህ በነፃ ዝውውር የሚገኙ ተጫዋቾችን በእነዚህ 10 ቀናት ውስጥ ማስመዝገብ ይቻላል ማለት ነው። ሻምፒዮንስ ሊግ እና ዩሮፓ ሊግ ትናንትና የመጨረሻዎችን squad ማሳወቅ ነበረባት ወይም ደግሞ እንዲያሳውቁ ለክለቦች ተነግሯቸዋል። የእንግሊዝ ፕሪሚየር ሊግ ግን እስከ September 14 ይቆያል ማለት ነው። እርግጥ ሻምፒዮንስ ሊግ የሚሆን ዩሮፓ ሊግ ለምድብ ጨዋታዎች ነው ማሳወቅ የሚቻለው እንጂ ከምድብ ጨዋታዎች በኋላ ደግሞ እንደገና አዲስ registration ይኖራል ወይም ምዝገባ ይኖራል ማለት ነው። እንግዲህ የቱርክ ሱፐር ሊግ የተጫዋች ዝውውር እስከ September 13 ይቆያል ብያችኋለሁ። ትናንትና ካስሜሮን ጋላታሳራዮች እየፈለጉት እንደሆነ ተሰምቶ ነበረ። አሁንም የካስሜሮ ፍላጎታቸው እንዳለ ነው እንግዲህ እየተዘገበ የሚገኘው። እርግጥ ኦሊቬራን ማስፈረም ችለዋል። ሰርጂዮ ኦሊቬራን ከኦሎምፒያኮስ ማስፈረም ችለዋል ጋላታሳራይ በአማካኝ ስፍራ ውስጥ ማለት የቀድሞውን የፖርቶ የአማካኝ ስፍራ ተጫዋች ማለት ነው። ከዚህ በኋላ ካስሜሮን ይፈልጋሉ አይፈልጉም አጠያያቂ ቢሆንም ኤኤምኤን ማንቸስተር ኢቪኒንግ ኒውስ ግን አሁንም ጋላታሳራዮች የካስሜሮ ፈላጊ ናቸው ብሏል። ስጋት የሆነባቸው በማንቸስተር ዩናይትድ የ2 ዓመት ኮንትራት አለውና ጠቀም ያለ ደሞዝ ደግሞ ይከፈለዋልና ያን ደሞዝ መክፈል ግዴታ ውስጥ ይገባሉ ማለት ነው። ኦሲሚኒን 9 ሚሊዮን ዩሮ በአመት እየከፈሉ ሊከፍሉ ነው ያስፈረሙት ጋላታሳራዮች። ከዚህ ላይ ተጨማሪ ላይ ካስሜሮን ደሞዝ ይከፍላሉ አይከፍሉም ሌላው በጣም ጥያቄ ውስጥ የሚገባው ነገር ቢሆንም አሁንም ግን የካስሜሮ ፈላጊ እንደሆኑ ተሰምቷል። ሌላ ግን ጋላታሳራዮች አንቶኒንም ይፈልጋሉ ተብሏል። እንግዲህ በመስመር ተከላካይ በመስመር ተጫዋችነት ሚና ላይ በተለይ ደግሞ በቀኝ የማንቸስተር ዩናይትድ ኮሪደር ላይ ሶስተኛ ተመራጭ እንደሆነ ይታወቃል። አንቶኒ ማለት ነው። ከአማድ ዲያሎ እና ከአሌሃንድሮ ጋርናቾ በኋላ ነው እንግዲህ የሚመረጠው ማለት ነው። በአጥቂ ስፍራ ላይ የአጥቂ ስፍራ አማራጭ የማንቸስተር ዩናይትድ እንደሰፋ ይታወቃል። ሆይሉንድ ወደ ቋሚ አሰላለፍ ሲመጣ ጆሹዋ ሲርክዚ ወደ መስመር የመውጣት እድልም ይኖረዋል ማለት ነው። እንደዛ ሲሆን ሌላኛ ወደ አራተኛ ተመራጭ ይመጣል ማለት ነው። ስለዚህ ማንቸስተር ዩናይትድ በውሰት የሚፈልገው ክለብ ካለ ሊሰጡ ይፈልጋል። ያን ጥያቄ በማስመልከት ነው ጋላታሳራይ ሌላው የአንቶኒ ፈላጊ ሆኖ ብቅ ያለ ማለት ነው። ግን ደግሞ ትናንትና ከተሰሙት ምሽት ከተሰሙት የዝውውር መረጃዎች አንዱ ፌነርባችም የጆዜ ሞሪኖ ፌነርባችም አንቶኒን ፈላጊ እንደሚሆን ብቅ ብሏል። ከዚህ በፊት ሶፊያን አምራባትን ማስፈረም ችሏል። ፍሬድ የቀድሞ የማንቸስተር ዩናይትድ ተጫዋች እዛ እንዳለ ይታወቃል። እና እንግዲህ የኦካን ቡሩክን ጋላታሳራይ ለመፎካከር ፌነርባቼ በጆዜ ሞሪኖ እየተመራ የአንቶኒ ፈላጊ እንደሆነም እየተዘገበ ነው የሚገኘው ማለት ነው። ስለዚህ ሁለት የማንቸስተር ዩናይትድ ተጫዋቾችን ይፈልጋሉ ማለት ነው፣ ጋላታሳራዮች እና ፌነርባቼዎች ማለት ነው። እንግዲህ በጣም ጊዜዎች አሉ። September 13 ማለት ገና ወደ 9ና 10 ቀናቶች አሉ ማለት ነው። በነዛ ቀናቶች ምን ይፈጠራሉ ምንመለከት ነው የሚሆኑ። ግን አሁን rumor ኦች በዚህ መንገድ እየተሰሙ የሚገኙት፣ አዲስ update የለም በአድሪያን ራቢዮት እና በማንቸስተር ዩናይትድ በኩል ማለት ነው። አድሪያን ራቢዮት የሚላን ፍላጎት decline አድርጓል ወይም ደግሞ ውድቅ አድርጓል። ከዛ በኋላ ወደ ማን እንደሚመጣ አልታወቀም። ግን በዚህ ውድድር ዓመት ካለ ኳስ እንደማይቆይ ይታወቃል። አሁን በፈረንሳይ ብሔራዊ ቡድን ውስጥ ይገኛል። ግን ከዛ ከፈረንሳይ ብሔራዊ ቡድን international break በኋላ ግን ወደ አንድ ቡድን የመቀላቀል እድል አለው። የትኛውን ቡድን ይቀላቀላል የሚታወቅ ነው የሚሆነው። ትናንትና ምሽት የተሰማ በጣም update ዜና ግን የለም። ተጨማሪ የመጨረሻ መረጃችን የሚሆነው የሉክ ሾ ጉዳት ነው። እንግዲህ ማንቸስተር ዩናይትድ በተፈለገው ጊዜ ወይም ደግሞ ባስፈለገው ጊዜ መጠቀም ካልቻላቸው ተጫዋቾች እንደ አንዱ ሉክ ሾ ነው ብለን በድፍረት መናገር እንችላለን። ምክንያቱም በጣም ብዙ ጉዳቶችን ነው ያሳለፈ። በጉዳት ምክንያት ብዙ የማንቸስተር ዩናይትድ ጨዋታዎች ሲያልፉት ሉክ ሾን ተመልክተናል። አሁን ሊመለስ ነው እንግዲህ ለዚህ የውድድር ዓመት ከ hamstring ጉዳቱ ሊመለስ እንደሆነ ነው የተሰማ። ከ international break በኋላ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር በሚያደርገው ጨዋታ እንደሚመለስ ተዘግቧል። ምክንያቱም ዛሬ ማንቸስተር ዩናይትድ፣ ዛሬ ሳይሆን ትናንትና ምሽት 12 ሰዓት ላይ ከኖርዊች ጋር በዝግ የወዳጅነት ጨዋታ አድርጓል። ከዛ የወዳጅነት ጨዋታ ላይ በጣም official መረጃዎች አልወጡም፣ ግን ደግሞ ከተሰለፉ ወደ international break ወይም ደግሞ ከብሔራዊ ቡድኖች ጋር ካልሄዱ ተጫዋቾች ጋር አብሮ እንደተሰለፈ ነው የተሰማ። ስለዚህ ሉክ ሾ ከ international break በኋላ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር በሚያደርገው ጨዋታ እንደሚመለስ እርግጥ የሆነ ይመስላል ማለት ነው። ትልቁ ጥያቄ የሚሆነው ለኤሪክ ቴን ሃግ እሱ ሲመለስ ቦታውን የመረከብ እድሉ በጣም ሰፊ ነው። ምክንያቱም የቦታው ሆነ የመጀመሪያ ተመራጭ ነው፣ እንዲሁ ነው ግራ እግር ተጫዋች ነው። ስለዚህ ቦታውን የመረከብ እድሉ ሰፊ ነው። ስለዚህ በቀኝ መስመር ላይ ናስር ማዝራዊ እና ዲያጎ ዳሎት መፎካከር ይኖርባቸዋል ማለት ነው። የሊጉ ከተጀመረ በኋላ ማንቸስተር ዩናይትድ ሶስት ጨዋታዎችን አድርጎ አንዱን ጨዋታ ማሸነፍ ሲችል በሁለቱ ሽንፈት ሲያጋጥመው በጣም መልካም ከሚባሉ ጎኖች አንዱ በሁለቱ ኮሪደር ውስጥ ያሉት ናስር ማዝራዊ እና እንዲሁም ደግሞ ዲያጎ ዳሎት ጥሩ መንቀሳቀሳቸው ነው ማለት ነው። በጣም ጥሩ ናቸው ብለን high rate ከምናደርጋቸው የዘንድሮ season አጀማመር ውስጥ አንዱ ናስር ማዝራዊ እና ዲያጎ ዳሎት ናቸው። ሁለቱም በደንብ perform እያደረጉ ነው የሚገኙት ማለት ነው። ስለዚህ ለቀኝ መስመር ቦታ ላይ መፎካከር ይኖርባቸዋል ማለት ነው። ኤሪክ ቴን ሃግ ማንን ያስቀድማሉ የምንመለከተው ነው የሚሆነው ማለት ነው። ግን ሉክ ሾው ይመለሳል ማለት ነው። ሉክ ሾው ብቻ ሳይሆን ሆይሉንድም ብቻውን የ pitch training ጀምሯል፣ ወይም ደግሞ የሳር ልምምድ ወይ ወደ ሜዳ ተመልሶ ብቻውን ልምምድ ጀምሯል። በጥቂት ሳምንታት ውስጥ የቡድን ልምምድ ያደርጋል ተብሎ ይጠበቃል። እነዚህ የጉዳት ሪፖርቶች ሲስተካከሉ ማንቸስተር ዩናይትድ በ squad ላይ እንደገና የበለጠ ጠንካራ እንደሚሆን ይገመታል። በተለይ የሆይሉንድ አለመኖር የማንቸስተር structure በጥቂት እንዳዛባ ይታወቃል። በሁለቱ ጨዋታዎች ውስጥ ማንቸስተር ዩናይትድ በሁለት ዘጠኝ ቁጥሮችና እንዲሁም ደግሞ በጨዋታ ቅርጽ ሁለት 10 ቁጥሮችን መጠቀም የሚያስችል formation ተጠቅሟል። ያ ማለት ማውንትንና ብሩኖ ፈርናንዴዝን በ10 ቁጥርና 9 ቁጥር dual አድርጎ ሲጠቀም ተመልክተነዋል። ያ ማለት ሆይሉንድ ቢኖር ኖሮ በዚህ አሰላለፍ ውስጥ የመጫወት ግዴታ ውስጥ አይገባም ነበር ማለት ነው። ስለዚህ የአሰላለፍ ቅርጽ እንዲያመጣ አስችሎታል ማለት ነው። አሁን ሆይሉንድ የሚመለስበት ጊዜ የሚቀረበ ይመስላል። ከ international break በኋላ ማንቸስተር ዩናይትድ በጣም ብዙ የማሰቢያ ጊዜ ኑሮት ኤሪክ ቴን ሃግን ያገኛል ማለት ነው። ውጤቶች የመስተካከል እድላቸው ሰፊ ይመስላል። አድማጮቻችን፣ የዛሬው መረጃ ከእናንተ ጋር ጨረስን። አዳዲስ መረጃዎች ሲኖሩ ደግመን እንገናኛለን። ካልሆነ ነገ ማለዳ ላይ በተመሳሳይ ሰዓት እንገናኛለን ማለት ነው። ስታዳምጡን ስለቆያችሁ ከልብ ነው የምናመሰግነው። የነበራችሁት ማን ዩናይትድ ኢንፎ ላይ ነው። Subscribe ማድረጋችሁ፣ like ማድረጋችሁ አይረሳ። መልካም ቀን፣ መልካም ውሎ።